በትግራይ ክልል በህወሀት ጁንታ ቡድን ላይ እየተወሰደ ባለው የህግ የበላይነት የማስከበር እርምጃ መከላከያ ሰራዊት በክልሉ የተለያዩ ቦታዎችን በመቆጣጠር አካባቢዎቹ ከጁንታው ነጻ እንዲወጡ በማድረግ ላይ ይገኛል። የአካባቢዎቹ ነጻ መውጣት ነዋሪዎች ከስጋት ተላቀው ሰላማዊ እንቅስቃሴ ውስጥ እንዲገቡ ማድረግ አስችሏል። በጀግናው መከላከያ ሰራዊት ነጻ ከወጡ አካባቢዎች ውስጥ አንዷ በሆነችው አድዋ ከተማ የሚኖሩ ነዋሪዎችም ከተማዋ በመከላከያ ቁጥጥር ስር ከዋለች በኋላ ወደ ሰላማዊ እንቅስቃሴ እየተመለሰች መሆኑን ይናገራሉ። የሀገር መከላከያ ሰራዊት በደረሰባቸው ቦታዎች ሁሉ የዜጎች ደህንነትን የማስጠበቅ ኃላፊነቱንም እየተወጣ እንዳለ ነዋሪዎቹ አረጋግጠዋል። በዚህም መከላከያው ወደ ከተማዋ ከገባ ጊዜ ጀምሮ የነበረው ውጥረት መወገዱንም ተናግረዋል።
ሰው እንደፈለገ ነው የሚንቀሳቀስ ያለው፣ እንደፈለገ ይዛወራል። ወጣቱም ሴቶቹም ወንዱም እየተንቀሳቀሰ ነው። አሁን ቤተክርስቲያን እንደፈለገ ነው። ዛሬ ሲስም ያረፈደው እስካሁን ለሲቪል አፈሙዝ ያዞረ ከመከላከያ የለም፣ አልታየም።
እንቅስቃሴውም ያው ሰላም ነው። ምንም እስካሁን ምንም ያስቸገረን ነገር የለም። ያው እስካሁን ግን ከገባው መከላከያው ሰላም ነው ያለው ሀገሩ።
አሁን እነሱም እያረጋጉን ስለሆነ ህብረተሰቡ አሁን መፍራት የለበትም። ያው በፊት ሲገባ ዝም ብሎ እንትን ነበረ፣ አንዳንድ አልተረጋጋም ነበረ። የስራ ቦታውን ትቶ ይሄድ ነበረ። አሁን ግን ትንሽ የተረጋጋ ስለመጣ የግድ ያለው ማህበረሰብ ወደ እለታዊ ስራው እንዲመለስ ነው እኔ ማስተሳስበው።
ከዚህ ቀደም የህወሀት ጁንታ ቡድን በከተማዋ በሚነዛው የውሸት ፕሮፓጋንዳ በርካታ ዜጎች መደናገራቸውን የሚናገሩት ነዋሪዎቹ መከላከያ ከተቆጣጠረ በኋላ ግን እውነታውን መረዳታቸውን ገልጸዋል። ነገር ግን አሁንም በጁንታው ቡድን የሐሰት ወሬ ተደናግረው አካባቢያቸውን ለቀው የወጡ ዜጎች መኖራቸውን እንዲሁም በጁንታው የታፈኑ መኖራቸውን በማንሳት የተፈናቀሉት ወደ ቀያቸው እንዲመለሱም የታፈኑትም ነጻ እንዲወጡ የመከላከያ ሰራዊት ህግን የማስከበር ስራውን በዚህም ረገድ እንዲሰራ ጠይቀዋል። የህወሀት ጁንታ ቡድን በሀገር ኩራት በሆነው የመከላከያ ኃይል ላይ የፈጸመው ጥቃት የከተማዋን ነዋሪዎችን የማይወክል ድርጊት ነውም ሲሉ አውግዘዋል።
የተደረገው ነገር በጣም አሳፋሪ ነው። ሊደረግ የማይገባው ነገር ነው። ደግሞ ይሄ ደግሞ ለህዝቡ ደግሞ አይወክልም። ህዝቡ የሚያውቀው ነገር እኮ የለም እኮ፣ ህዝቡ ምንም የሚያውቀው ነገር የለም። ስለዚህ ድርጊቱ የሚኮነን ነገር ነው። ህዝቡ ደግሞ አይወክልም። የህዝቡ ሀሳብ አይደለም። አሁን ሰው የሚያስፈልገው ሀገሩ ሰላም ሆኖ ወደ ልማት እንዲገባ ነው እንጂ የተሰራው እንዲወድም፣ የተሰራው እንዲያልቅ፣ እንዲቃጠል ፍላጎት እኮ የለውም ሰውየው እኮ፣ እና የሰው ፍላጎት አይደለም። አድዋ ያለው አካባቢ፣ ትግራይ ያለው አካባቢ የሚፈልገው ምንድነው? ልማትና ስራ ነው የሚፈልገው፣ ለውጥ ነው የሚፈልገው።
አሁን ላይ ከተማችን ነጻነቷን አውጃለች ያሉት ነዋሪዎቿ እኛ ጋር የደረሰው ነጻነት ሌሎች አካባቢዎችም ሊደርስ ይገባል ሲሉ አስተያየታቸውን ሰጥተዋል።
እኛ እንደዚህ እንዳየነው ለሁሉም ህብረተሰብ እንደዚህ አይነት ቢደርሰው እኛ ደስ ይለናል። ምክንያቱ ለኢትዮጵያ ህዝብ እንደዚህ አይነት መሸሹ ይሄ ሸሽቶ ያለ ህዝብ ወደ ቤቱ ቢገባና ቤቱ ገብቶ ቤቱ ቢጠብቅ ይሻለዋል ነው የምለው እኔ። ሌሎቹ ተበላላጣይ ከዚህ ከራሳችን ሌባ ስላለ ለሌባው ቤቱ ራሱ በራሱን ቢከላከል እንደሚመረጠው ነው የምለው።